The outrageous decision by the ICC prosecutor, Karim Khan, to seek arrest warrants against the democratically elected leaders of Israel is a moral outrage of historic proportions.
ዓለም አቀፉ የጦር ወንጀል ፍርድ ቤት የእስራኤል ጠቅላይ ሚኒስቴር ቤንያሚን ኔታንያሁ የእስር ማዘዣ ማውጣቱን ማውገዛቸው ተነገረ። የእስራኤሉ ጠቅላይ ሚኒስቴር ቤንያሚን ኔታንያሁ የዓለም አቀፉን የወንጀል ቤት አቃቤ ሕግ በከፍተኛ ቁጣ አውግዘዋል። ፍርድ ቤቱ ቤንያሚን ኔታንያሁና የሐማስን መሪ በጋዛ የጦር ወንጀሎች ተጠያቂ መሆናቸውን በመጥቀስ እንዲታሰሩ የእስር ማዘዣዎች አውጥቶባቸዋል። ኔታንያሁ የፍርድ ቤቱን ውሳኔ በመጠየፍ ያጣጣሉት መሆኑን የተናገሩ ሲሆን፣ ዲሞክራሲያዋ እስራኤል ከጅምላ ጨራሹ ጋር መነጻጸሯ እንዳስቆጣቸውም አልደበቁም። የኔታንያሁ አስተያየት በአሜሪካ ፕሬዝዳንት ጆ ባይደን የተንጸባረቀ ሲሆን፣ ባይደን እስራኤልና ሐማስን በእኩል ማየት አግባብ አይደለም በማለት የፍርድ ቤቱን ትዕዛዝ ነቅፈዋል። የዓለም አቀፉ የጦር ወንጀል ፍርድ ቤት ለጋዛ ጦርነት የእስራኤል ጠቅላይ ሚኒስቴርና የሐማስ መሪ በወንጀል መጠየቁ አግባብ አይደለም የሚሉት የቤንያሚን ኔታንያሁ ሀሳብ የአሜሪካ ፕሬዝዳንትም ይደግፉታል። ፍርድ ቤቱ የእስራኤል ትዕዛዝ በእስራኤልና በሐማስ እየተካሄደ ባለው ጦርነት ለሚያልቁት ሰላማዊ ዜጎች ቀንደኛ ተጠያቂዎች ቁንጮ መሪዎቹ ናቸው የሚል ነው። ቤንያሚን ኔታንያሁ ከሽብር መሪው ጋር እኩል በወንጀለኝነት መጠርጠራቸው ያስቆጣቸው መሆኑንና እስራኤል ከሐማስ ጋር ተነጻጽራ መከሰስ የለባትም እያሉ ነው። እስራኤል ወደ ጦርነቱ የገባችው ሽብርተኛ በምትለው ቡድን ድንበሯን ጥሶ በመግባት ዜጎቿን በመግደሉና አፍኖ በመውሰዱ መሆኑን የምትናገረው እስራኤል የሀገሯን ሉዓላዊነት ለማስከበርና ሽብርተኛ ቡድኑን ለማጥፋት ጋዛ ድረስ ዘልቃ በመግባት መዋጋቷን ትናገራለች። የዓለም አቀፉ የወንጀለኞች ፍርድ ቤት ወይም በምህጻረ ቃሉ አይሲሲ በጋዛ የሐማስ መሪ ያህያ ሲንዋር በጦር ወንጀል እንዲያዙ ፍላጎት አለው። የአይሲሲ አቃቢ ሕግ ካሪም ካን እንደተናገሩት ኔታንያሁና መከላከያ ሚኒስቴራቸው ዮአቭ ጋላንት የሚጠረጠሩበት ወንጀልና በሰው ልጆች የተፈጸመ ወንጀል ፈጽመዋል የሚል ምክንያታዊ መነሻ አለን ብለዋል። የእስራኤልና የሐማስ መሪዎች በፈረንጆቹ ጥቅምት 7 የሐማስ ታጣቂዎች እስራኤልን በማጥቃት 1200 ሰዎችን በመግደል 252 ሰዎችን በማገት ወደ ጋዛ ወስደዋል የሚለው ፍርድ ቤቱ፣ በዚህ መነሻነት የአሁኑ ጦርነት በጋዛ እንዲቀሰቀስና 35,500 ፍልስጤማውያን እንዲገደሉ መደረጉ የሐማስ የጤና ሚኒስቴር መረጃ ያመለክታል። የአሜሪካው ፕሬዝዳንት ጆ ባይደን በጭራሽ በእኩልነት የሚታይ አይደለም፣ በፍጹም እስራኤልና ሐማስ መካከል አንድ ሚዛን የሚታዩ አይደለም ብለዋል። ፍርድ ቤቱ ሊወስድ የወጠነው እርምጃ አሳፋሪ ነው ብለውታል። የአሜሪካው የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን የፕሬዝዳንቱን ውግዘት ያስተጋቡ ሲሆን፣ ዋሽንግተን የፍርድ ቤቱን ውሳኔ አሜሪካ መሰረታዊ በሆነ መልኩ የማትቀበለው መሆኑን ገልጸዋል። አሳፋሪ ነው ያሉት ብሊንከን አይሲሲ ይህንን ጉዳይ የማየት ስልጣን የለውም ብለዋል። የዓለም አቀፉ የወንጀል ፍርድ ቤት አቃቢ ሕግ እንደተናገሩት የተጠረጠሩት ወንጀል ከጥቅምት 7 ቀን 2023 የሐማስ ቡድን የምድር ጥቃት ከሰነዘረበት ጀምሮ የሐማስ መሪዎች የሚታይ መሆኑና ከጥቅምት 8 ቀን 2023 ጀምሮ ደግሞ የእስራኤል መሪዎች የሚጠየቁባቸው ወንጀሎች እንደሚኖሩ ተናግረዋል። የጀርመኑ የውጭ ጉዳይ ሚኒስቴር የዓለም አቀፉ የወንጀል ፍርድ ቤት ነጻነትና የአሰራር ስነ ስርዓት ሀገራቸው እንደምታከብርም ገልጸዋል። ቢሆንም በርሊን በእስራኤልና በሐማስ መሪዎች በአንድ ላይ የቀረበው ክስ ግን ከመተቸት አልተቆጠቡም። የፍርድ ቤቱ እርምጃ ሁለቱን ወገኖች በእኩል መመልከት ተገቢ ያልሆነ መንፈስ የሚፈጥር ነው ብለውታል። ሐማስ ቀደም ሲል በፍልስጤም መሪዎች ላይ የወጣው የእስር ትዕዛዝ እንዲሰርዝ መጠየቁ ይታወሳል። ሐማስ የዓለም አቀፍ የወንጀለኛ ፍርድ ቤት እስራኤልን ከሐማስ ጋር በእኩል የመክሰስ ሂደቱን የተቃወመና ሰለባውን ከድርጊቱ ፈጻሚ ጋር አብሮ መክሰስ ኢፍትሐዊ መሆኑን በመጥቀስ ተቃውሞታል። እስራኤል በፍልስጤማውያን የፈጸመችው የጦር ወንጀል እጅግ የበዛ እንደሆነ የሚናገረው ሐማስ ዓለም አቀፍ የወንጀል ፍርድ ቤት የሐማስን መሪዎች መክሰሱ ፍትሐዊ አይደለም በሚል ተቃውሞታል።